እነዚህ ነገሮች አለመግባባት ሲመጡ መራቅ ጀመርኩ። ጊዜ አለመስጠት ጀመርኩ። አለመገናኘት መጣ። ያ ነገር ቀጠለ፣ እዚህ ደረሰ። ናቲ አቤልና ርብቃ ይለያያሉ ብሎ ማን ይጠብቃል? እኔ አንድም ቀን ርብቃ ታፈቅረኛለች ብዬ አላውቅም። ትንሽ አንተማመንም ነበር የምልሽ። እኔም አላምናትም፣ ጠራጠራት፣ እሷም እንደዛው ነበር። More እኔና እሷ ሳንግባባ ቤተሰብ ማግባባት አይከብድም? እኔና እሷ አልተግባባንም። አሁን just life ኤን እየኖርኩ ነው፣ እሷም life ዋን እየኖረች ነው። በ10 ጣቴ ነበረ ከእሷ ንጹህ ፍቅር ነበረኝ። አይ እኔም እሷም እንለያይ አልተባባልንም። Just በቃ ይሄ ሚዲያ ላይ በወጣን ሰዓት የሰው ነገር ነው ዝም ዝም አባብሎን ርቀቱን ያሰፋ። በለፈለፉ ባፍ ይጠፉ ነው ነበረ ነው በነበር እንግዲህ ቀርቷል። ታክሲ ውስጥ ራሱ አንዱ አይቶኝ brother በቃ መሞት ቀላል ነው ምናምን የሚሉኝ ሁሉ አሉ። ያው ሁለት ማፍቀር ንግድ ነው፣ አንድ ማፍቀር ግን ግድ ነው። ተናግሬያለሁ። የንቅሳት አይጸጽተኝም፣ ምክንያቱም አምኜበት ነው ያደረኩት። Just በቃ ይሄ ነገር happen አደረገ፣ ግን ያው እጄ ነው መቼስ ቆርጬ አልጥለውም። ሰላም ሰላም የ YouTube channel ተከታታዮቻችን፣ ዛሬ በተምሳሌት ቲዩብ ከርብቃ ጋር ባለው ጉዳይ ለማውራት መጥተናል። አብራችሁን ቆዩ። እኔ ናትናኤል አቤል እባላለሁ። ያው ለማታውቁኝ ናትናኤል አቤል እባላለሁ። አሁን ላይ አንድ ላይ አይደለንም። ያው ትንሽ ያው ሰውም እንደሚያውቀው የሰውም ወሬ እና የቤተሰብም ነገር ተጽዕኖ በመፈጠሩ አሁን ለጊዜው አንድ ላይ አይደለንም። ትንሽ ቤተሰብ መሀል ገብቷል እና በእሷ በኩልም እና ትንሽ ያ ነገር አራርቆናል እና እንግዲህ ፈጣሪ ያለው ነው የሚሆነው። ትንሽ የሰው comment እሷን tension አድርጓታል። በጣም በጣም በራሷ confidence የነበራት ልጅ እኔ እንጃ የሰው ነገር አይምሯን በጣም ነክቶታል እና እኔ እንጃ ማላቃት ርብቃ ነው የሆነችው። በጣም አይምሯ በጣም lose ሆኖባታል። አሁን just life ኤን እየኖርኩ ነው፣ እሷም life ዋን እየኖረች ነው። እሷም የራሷ መንገድ ላይ ነች፣ እኔም የራሴ መንገድ ላይ ነኝ። አልጠበቀም ሰው ናቲ አቤልና ርብቃ ይለያያሉ ብሎ ማን ይጠብቃል? ያ እንደዚህ እንደዚህ ተሰምቶ የማይታወቅ ፍቅር እንደዚህ ምናምን መንገድ ላይ ሲወርድ በቃ በቃ ያለኝ ሁሉ ብሶ አለው። በቃ ተለያያችሁ፣ ጥፊውም ጠፋ በቃ ምናምን ያለ ሁሉ ብዙ አለ። ግን just በዛ ህይወቴ ላይ ብዙ ነገሮች ተምሬበታለሁ። አሁን ለሚያጋጥመኝ ነገር ደስተኛ ወይ አያያዝ እንድችልበት አስተምራኛለች። እና አሁን እኔና ርብቃ እንለያያለን ብለን አላሰብኩም፣ አስቤም አላውቅም ነበር። Just future ይኖረኛል ብዬ አስቤ ነበር። ግን የሆነ ጊዜ አንድ ጓደኛዬ ናቲ ድንገት ብትተዋተውስ ወይ አንተ ብትተዋት ወይ እሷ ብትተውስ ምናምን ተብዬ ያ ነገር አንድ ቀን አይምሮዬ ላይ መጥቶብኝ ነበር። እውነት ብትሆኝስ እውነት ብተዋትስ የሚለው ነገር አለና just ያው እኛ ደግሞ በእርግጠኝነት ለብዙ ፍቅረኛሞቾች ምሳሌ እንሆናለን። በጣም ከሁሉም ብናንስም ግን በጣም በጣም ተምሳሌት መሆን እኔ አለን ብዬ አስባለሁ። Just በቃ እኛ እኔና እሷ እናውቃለን። ብዙ ነገሮች አልፈዋል፣ ብዙ challenge ኦች አልፈዋል። አይምልሽ ሌላው ቢቀር የቤተሰብ force ከባድ ነው። የቤተሰብ force በጣም ከባድ ነው። እሺ እኔ ሊረዳ ቻለ ምናምን በጣም ኃይለኛ ቤተሰብ ነው ያላት። በጣም ኃይለኞች ናቸው እና ያንን ራሱ ተቋቁሞ መቆየት ራሱ በጣም ትልቅ ነገር ነው በእሷ በኩል። እና በሰዓቱ ነበረን ተናግረናል ሁሉ ሚዲያ ላይ፣ ግን ያው በለፈለፉ ባፍ ይጠፉ ነው ነበረ ነው በነበር እንግዲህ ቀርቷል። ማንም ሰው እኮ በአንድ ነገር ስትኖሪ መፋቀር ሲመጣ ሞት እንዳለ ማሰብ አለብሽ። ዛሬ ከእሷ ጋር አብሬ ብሆን ድንገት ብትሞትስ፣ ወይ እኔ አብሮኝ ሆኖ ድንገት ቢሞትስ፣ ሞትም አለ ገባሽ? አብሮ እንደመሆን ሁሉ መለየትም አለ። ስለዚህ ያው የእሱ ፈቃድ ይሁን ብዬ ነው ዝም ያልኩት። መቼስ ምክንያት አለው ፈጣሪ አንድ ነገር ሲያደርግ። ስለዚህ ምንም ማድረግ ስለማልችል ዝም ብያለሁ። እኔና ርብቃ እንኳን አልጋ ደረጃ አልደረስም። ምክንያቱም በጣም ትምህርቷን አላት፣ በዚህ ላይ ቤተሰብ የሚባል ነገር አለ። እኔ በዚህ ሰዓት እኔም እሷም ለአልጋ እንኳን የምንተሳስብበት ሰዓት አይደለም። እንኳን ለአልጋ በቅጡ እንኳን አንሳሳምም። ስለዚህ ይሄ አልጋ ላይ እንኳን ለመውጣት ደረጃ አልደረስም። ልንደርስም አንፈልግም። አሁን ልንወጣ ሁሉ ብንፈልግ አሁን አንወጣም። ተምራ ጥሩ ደረጃ ይዛ በቤተሰቧ በአግባቡ ጉልበት ስመን ተከብረን መውጣት እንጂ እንደዚህማ በቀላሉ እኔና እሷ ምንም ነገር ላይ እንሳሳት። በዚህ መሀል እሷም serious ነች በማንነቷ። በቤተሰቧ ከመጣው ስቀር እቀራለሁ እንጂ ጣጣ የለም። እኔም ያን ነገር ደግሞ አከብርላታለሁ። ይክበደኛ ወደፊት አገኘ የለ ይክበደኝ። ለምን ሲከብደኝ ወደ ይክበደኝ ወደፊት አገኘዋለሁ። እዚህ ጋር እሷን ዛሬ ባስጨንቅ ይህ ነገር ቢፈጠር ነገ ማጣት ከሆነ ቢቀርስ ምን ችግር አለ? በአስር ጣቴ ነበረ ከእሷ ንጹህ ፍቅር ነበረኝ ወይ የማይወላውል ፍቅር ነበረኝ። እኔ እንጃ፣ እኔ የምልሽ ራሴን አብልጬ more እሷን ዝቅ ማድረጌ ሳይሆን እኔ በጣም አፈቅራት ነበር። እሷ የምታወራው በሙሉ አፏ ናቲ ያፈቅረኛል ብላ ነው። እኔ አንድም ቀን ርብቃ ታፈቅረኛለች ብዬ አላቅም። እኔ ታፈቅረኛለች ርብቃ ብዬ እሷም ትላለች፣ ለምንድን ነው የማትለው ትለኝ ነበር። እሷ ግን በሙሉ አፏ የምልሽ የሰው ልጅ እኮ ያፈቅረኛል የምትይው እኮ ከሚያወራልሽ ይልቅ በሚተገብርልሽ ነገር ነው። እሷ ትል ነበር እና እኔ አልልም፣ እኔ ታፈቅረኛለች ብዬ አላቅም። Just ፍቅሯ ሊኖርባት ይችላል፣ አላቅም። ያው ለእኔ አውቃለሁ፣ ለሰው ግን አላቅም። ለሰው ላልል እችላለሁ፣ ለራሴ ግን ፍቅሯ እንዳለ ልናገረው እችላለሁ። Just ያው እሷ ግን ከእሷም አልፎ ያው ለሌላም እንዲታይ ሆኗል ፍቅሬና ምንም ማድረግ አይቻልም። ትንሽ አንተማመንም ነበር የምልሽ፣ እኔም አላምናትም ጠራጠራት፣ እሷም እንደዛው ነበር። ያ ነገር ደግሞ የባሰ ጸብ ያበዛ ነበር እና ያ ነገር ነው just አለ አይደል፣ ያው ዝም ብለሽ የምትጠራጠሪው ነገር እንደዛ ነበርና ያ ነገር ደግሞ እንትን ይል ነበር፣ በመሀላችን ክፍተት በጣም ያመጣ ነበርና ያ ነገር ነው እንደዚህ በጣም force ጸብ እንዲበዛ የተደረገውና አንግባባም። ለዛ ነው እና ያ ነገር ከሰው ጋር ደግሞ ካልተግባባሽ መኖር ይከብዳል። Maybe እኔም አልረዳትም እሷም አትረዳኝም መሰለኝና ያ ነገር ነው እንትኑን ያበዛው፣ የጸቦቹ መንገዶች እያበዛ ያለውና ያ ነገር ስለሆነ ያን ነገር መቅረፍ እንችል ነበር መጀመሪያ ላይ፣ ግን አሁን ላይ ሁሉም ነገር እንትን ብሏልና ስለዚህ ምንም ማድረግ አይቻልም። ያ በቃ አንረዳዳም፣ አንተማመንም። ያ ነገር ነው የሁሉ ክፍተት ሊፈጥር የቻለው እና ስለዚህ ያ ነው። በዚህ አጋጣሚም አሁን እንግዲህ አዲስ ጎጆዎች ተማመኑ፣ ተረጁ ወይ ተረዳት። ካልተረዳት መጥፎ ነው። በተለይ ሴት ልጅ ደግሞ ተረጁ ሴት ልጅ ነች እና እንግዲህ አሁን እንግዲህ ርብቃ ወደ ራሷ መንገድ ሄዳለች፣ እኔም ወደ ራሴ መንገድ እየሄድኩ ነው። አሁን ላይ ስለ እሷ life ስለ እኔ life ምናምን ምንም አዲስ ነገር ሳይሆን just በቃ ያው የሰው ልጅ ይተዋወቃል። ያው እንዳልኩሽ ነው፣ ከተዋወቀ በኋላ ብዙ አይነት happen ኦች ያደርጋሉ። ስለዚህ ያው አንዳንድ አጋጣሚዎች ክፍተት ቢፈጥሩም ያ ነገር ሲሰፋ እና በዚህ አጋጣሚ ደግሞ አጋጣሚዎች ክፍተት ሲያሰፉ ማጥበብ ይቻል ነበር፣ ግን ያው ያለሱ ፍቃድ ምንም ነገር አይሆንም። ስለዚህ just ሁሉም የራሱ መንገድ ፈጣሪ ያለውና ወደ ፈጣሪ መንገድ ወስዶኛል። ፈጣሪ ወደ ራሱ ጠርቶኛልና የእሱ መንገድ ይዤ አሁን እየተጓዝኩ ነው። ይሄ የተለዋወቀ ነገር ነው። እሷ ነች ትዳርግብኝ።
አልገባኝም። ምን ሳረግብህ አይተኸኛል? ቆይ አንተ
አይ ኢንስታግራም ኦንላይን ስትሆኚ መቼስ ምን ለማድረግ ነው ታዲያ የምታበዢው ኦንላይን ስትሆኚ?
አልገባኝም። ኢንስታግራም ላይ ገብቶ ሁሉ cheat የሚያደርግ ነው፣ ከወንድ ጋር የሚያወራ ነው፣ እንደዛ ነው አድርጎ
አንዴ ከወንድ ጋር story አይቼሽ የለ እንዴ?
ነገርህ ነበር። ጓደኞቼ ናቸው አልኩህ አይደል?
እኮ መጀመሪያ ከወራሹ በኋላ ነው የነገርሽኝ። Story ነግረሽኛል።
አልገባኝም። ቆይ ናቲ፣ አንተ ከብዙ ሰዎች ጋር ስታወራ የለ እንዴ?
እኔ ምን አወራሁ? ምን ሰው አየሽኝ? Live ም ቢሆን ሰው ሁሉ የሚሆን ነገር ነው ታደርጊ ነበር።
ወይኔ ምን ስታደርግ እንደነበር ታውቃለህ አይደል? Live ላይ ራሱ እኮ ቆማ ስታስጨፍራት እንደነበርም አይተሃል አይደለ?
እኮ live ላይ ገብቼ ምን አደረኩኝ? እኮ ሰው የሚያየው ነገር ነው።
ጨፍሪልኝ ምናምን ብለህ ስታስጨፍራት ነበር አይደለ?
ሰው የሚያየው ነገር ነው።
አንተ ቆይ ግን እንዴት ነው ሰው አንተ ለመታመን እንደምትፈልገው ለመታመን አንተ ከዛ live ውስጥ ገብተህ ከ30 ሴቶች ጋር ስታወራ እኔ ምን ብዬሃለሁ?
እኔስ ምን አለው? እኔ live ከስለ አይተ ሰው ሁሉ የሚሆን ነገር እኮ ነው እያደረኩ ያለሁት አይደል?
ቲክቶክ ላይ ራሱ ምን ስታደርግ እንደነበር ታውቃለህ አይደለ? እኔ በጣም ብዙ ጊዜ ማውራት አልፈልግም ይሄንን፣ ምክንያቱም ብዙ ሰዎች ይሄንን እኔ እንትን እንደቀናው ወይም ደግሞ እንትን እንዳልኩ አድርገው ነው እያሰቡት ያሉት።
እኮ እኔ ቲክቶክ ላይ ምን አደረኩ? እኔ እኮ መታመኔን በብዙ መንገድ አሳይቼሻለሁ አይደል?
እኔ አላሳየሁም።
እኮ ምን መንገድ ነው?
እስቲ ስልክ ተከፍቶ ምን የፈለከውን ብዙ ነገር እኮ ያደረካቸው ነገሮች ታውቃለህ አይደል ናቲ?
እኮ ለአንቺ ስል እኮ ሲሚንም ቀይሬያለሁ አይደል እንዴ? ያልቀየርኩት ነገር ምንም የለም። ለአንቺ ስል ለአንቺ መታመኔን በብዙ መንገድ አሳይቼሻለሁ አይደል?
አንተ ለኔ ታምነህ አንተ ለኔ ታውቃለህ።
አዎ ለአንቺ አዎ ታምኜ
ግን ብዙ ነገር እንዳደረግኝ አንተ ታውቃለህ።
ምን አደረኩሽ?
እውነት ታውቃለህ።
ምን አደረኩሽ?
የምታደርጋቸው ነገሮች በሙሉ ታውቃለህ አንተ ሲጀመር ማለት ነው።
ምን አደረኩሽ? ምን አደረኩሽ?
በቃ
ምን አደረኩሽ?
ብዙ ነገር እንዳደረግ ታውቃለህ። ትምህርት ቤት ውስጥ ራሱ ያለህን ጸባይ ታውቃለህ አይደለ?
እኮ የሰው ባለፈ ማንነቱ አይኖርም።
ምንም በባለፈው ነገር አይደለም ያለ
ባለፈ ማንነቱ አይኖርም።
ይኸውልህ ናቲ፣ ያረካቸው ነገሮች ናቸው ሁሉን ነገር የምታስታውሰው።
እኮ ባለፈ ማንነቱ አይኖርም የሰው ልጅ።
ታውቃለህ። እንዴት አንተ እንደዚህ እኔን ግን ትለኛለህ?
በቃ ያ ነገር past ነው፣ አለፈ በቃ።
እኔም እኮ በ past ነገር እኮ እንትን እያልከኝ እኮ ነው ያለኸው።
እኮ እያልኩሽ አይደል? በቃ እኔ አየሁ ነው ያልኩሽ አይደለ? እቺ ስታረጊ አየሁሽ፣ ስታወሪ አየሁሽ አይደለ?
ምን ሳረግ አየኸኝ?
ግን ያስረዳሽኝ ካየሁት በኋላ ነው።
ምን ሳወራ አየኸኝ?
እኮ ስታወሪ አየሁሽ፣ ካየሁሽ በኋላ ነው የ classmate ነው ብለሽ አይደል የነገርሽኝ?
እኮ ምንድን ነው ያወራሁት? ምን ሳወራ አየኸኝ?
በቃ እንገናኝ ስልሽ ደስ ይለኛል አላልሽም? አላልሽም ወይ?
የምርህን ነው?
አላልሽም? ደስ ይለኛል አላልሽም?
ጓደኞቼ ናቸው፣ አብሬ የተማርኳቸው ተማሪዎች ናቸው።
እኮ ካወራሽ በኋላ አይደል እንደዚህ ያልሽኝ? ካወራ በኋላ አይደል እንደዚህ ያልሽኝ?
አንተ ምን ነው እዛ ጋር እንደዛ ስታደርግ ምንም ነገር አልታየህም? ምን ነው ምንም ነገር ይታየህ አይደለም። የኔ ነገር ሲሆን ግን ይታየሃል።
እኮ ታይቶኝ ይቅርታ ጠየቅኩሽ አይደለ? ይቅርታ ጠየቅኩሽ፣ ግን እኔ ተደብቄ ምናምን አይደለም። ሁሉም ሰው የሚሆን ነገር ነው እያደረኩ የነበረው። ሁሉም ሰው እያየው ነበር ገብቼ የነበረው አይደል?
የኔ ማንም አያየው አይደለ? ይልናት እንዳንተ live ውስጥ ገብቶ እንትን ማለት አቅቶኝ አይደለም፣ ስለማልፈልገው፣ ሰው እንዳያየኝ ስለማልፈልግ ነው። በእርግጥ እዚህ ጋር ሚዲያ መጥቼ ብዙ ነገር ሳወራልህ ለአንተ እንደ ትልቅ ነገር ሆኖ ሊታይህ እንደሚችል አውቃለሁ። ግን እኔ ስለማልፈልግ ነው። ገብቶሃል? ምንም ነገር ስለማልፈልግ ነው ቢገባ ማለት ነው። በጣም ነው የምትገርመው። እሺ የምር በጣም ነው የምትገርመው። አንተ live ውስጥ ገብተህ ራሱ እኔ እንደዛ አላልኩህም።
እኮ አግኝተሽው ሊሆን ይችላል። እኔ ምን አውቃለሁ?
አንተ አግኝታቸዋል ማለት ነው ነው እንጂ ብታገኛቸው ነው እንደዛ ያልከው።
አላገኘሁትም እሱማ ይከብዳል። ብዙ ጊዜያቶች አልፈዋል። የፍቅር ይከብዳል። ቢከብድም ግድ ነው፣ ግድ ነው፣ መልመድ አለብሽ ብዙ ነገር ገባሽ። የእናትሽንም ሞት እኮ ትለምጃለሽ። ስለዚህ ግድ ነው፣ ምንም ማድረግ አትችይም። ሰው እንደተፈቀደለትና እንደተጻፈለት ነው የሚኖረው። ስለዚህ ያን ያህል እንትን የሚል አይደለም። አይ እኔም እሷም እንለያይ አልተባባልንም። Just በቃ ይሄ ሚዲያ ላይ በወጣን ሰዓት የሰው ነገር ነው ዝም ዝም አባብሎን ርቀቱን ያሰፋው እንጂ እኔም አልፈልግሽም እሷም አልፈልግም ተባብለን አይደለም። ያ ነገር መጥቶ ነው ርቀቱ የሰፋው። አዎ ተናግሬያለሁ። ይህ ንቅሳት አይጸጽተኝም። ምክንያቱም አምኜበት ነው ያደረኩት። ከማንም ሰው ጋር በፍቅር ህይወትሽ ያሳለፍሽው እኮ ደስተኛ የሚያደርግሽን ነገር ነው አይደል? እኔ ንቅሳቱ አይጸጽተኝም። ምንሽ ያው የፍቅር መግለጫ አንዱ መንገድ ስለነበረ just በቃ ይሄ ነገር happen አደረገ። ግን ያው እጄ ነው መቼስ ቆርጬ አልጥለውም። ያው እንግዲህ ይሄን አምኖ የሚቀበል ካለ እንግዲህ መቀጠል ይቻላል። አዎ ይሄን ሳደርገው አስቤበት ነው። እሷ እውነት እንዳልሽው አይበለውና ብንለያይ እንኳን ይሄን ንቅሳት ከእጄ ላይ አላጠፋውም። ምክንያቱም በቃ አንድ ያደረኩት ነገር ነው፣ ላጠፋው አልችልም። እጄ ላይ ቢኖርም በቃ ምንም ማድረግ አልችልም። ያን ነገር ዝም ማለት ነው። በእጄ እጽናናለሁ። አይ ለምን ይጸጽተኛል? ችግር የለውም። እምልሽ ልክ ነሽ እኮ፣ እኔ ከመሰራቴ በፊት ብዙ ነገር አስቤያለሁ። ይቺ ልጅ ብንለያይስ እንዲህ ብንሆንስ የሚለው ነገር አስቤያለሁ። ግን ይሁን ቢሆንም እግዚአብሔር ፈቃድ ከሆነ ምን ማድረግ እችላለሁ? ይህን ነገር ሳደርግ መቼስ ቀድሞ ያውቃል ፈጣሪ አይደለ? ስለዚህ ምንም ማለት አይደለም። አይ no፣ ቤተሰብ እኮ ማሳመን እኛ አያቅተንም፣ ችግር የለውም። ግን more እኔና እሷ ሳንግባባ ቤተሰብ ማግባባት አይከብድም? እኔና እሷ አልተግባባንም። So እኔና እሷ ሳንግባባ ቤተሰብ ማግባባት ይከብዳል። ሴት ልጅ ደግሞ ካፈቀረችሽ አንቺ መረዳት መቻል አለባት። ብዙ ነገር ትችላለች። ምንሽ እናት እኮ የተባለችው እኮ ብዙ ነገር ስለምችል ነው አይደል? ሴት ልጅ በእናት የተመሰለች ነች። ሌላ ቀርቶ ሴት ልጅ ሀገር ተብላ ነው የምትጠራው። ስለዚህ ብዙ ነገር ገበናሽንም ሚስጥርሽንም መቻል አለባት። እና ሴት ልጅን አሁን አንቺ እኔ አሁን ሳፈቅር ጉድለቴንም እኔነቴንም ሙሉ ነገሬንም መቻል አለባት። Just በቃ ሁሉ ነገሬን ችላ ነው ከኔ ጋር መሆን ያለባት። ያ ነገር ደግሞ እዛ ጋር ላላንጸባረቅም። እኔም ወንድ ነኝ፣ አባት ነኝ። አባት ደግሞ ብዙ ቁስል ይችላል። እኔ የምልሽ በደንብ ችያለሁ ሲሆን የአቅሜን አድርጌያለሁ፣ እግዚአብሔር ያውቃል። እሷም ያቅሟን አድርጋለች። ግን ሴት ልጅ ግን አሁን ስታፈቅርሽ መቻል አለባት ነገሮች። አንድ ሴት ልጅ ካፈቀረች አፈቀረችሽ ነው በቃ። የእሷን ደስታ ደብቃ ነው ለሰው የምትኖረው። ለዛም ነው እናት የሚል ስያሜ የተሰጣት። ስለዚህ ለሴት ልጅ ካፈቀረችሽ ጊዜ መስጠት በቃ ለእሷ ሙሉ ጊዜሽን መስጠት ነው። ባገኘሽው አጋጣሚ ጊዜ መስጠት ነው። እኔ ያው ጊዜ ሰጣት ነበር፣ እውነት ሰጣት ነበር። ከሆነ time በኋላ በቃ እነዚህ ነገሮች አለመግባባት ሲመጡ መራቅ ጀመርኩ። ጊዜ አለመስጠት ጀመርኩ። አለመገናኘት መጣ። ያ ነገር ቀጠለ፣ እዚህ ደረሰ። ያው እኔው ነኝ፣ እኔ ነኝ የማለቃቅስባት። እሷ እንኳን ቆፍጠን ነው የምትለው። እሱ አልክድም፣ አልቃሻ ነኝ። በእሷ ደረጃ ማልቀስ ቀላል ነው። ምንም ሆናለሁ፣ ምንም አይመስለኝም። አሁንም የፈለጉትን ሊሉ ይችላሉ፣ ግን ምን ችግር አለው? ላለቅስላት እችላለሁ። Block አድርጋኝ በሌላ ሰው ስደውልም ረጅም ሰዓት መስመሩ ተይዟል እና የሆነ ሰው ጋርም ስደውል መስመሩ ተይዟል። ያ ቀን በጣም አናዶኛል። የማልረሳው ቀን ቢኖር እሱ ቀን ነው። እግዚአብሔር ምስክሬ ነው፣ አልረሳውም። በትንሹ ቢያንስ ከ40 ደቂቃ በላይ መስመሩ ተይዞ ነበር። አምፖሌ ነው የተቃጠለው።
ያን ቀን አልረሳውም። ግን ባለቀ ሰዓት የሆነች ጓደኛ አለቻት፣ ከእሷ ጋር መሆኑን ሳቅ ነው ያልኩት እንጂ ረጅም ሰዓት ይዞ አስቢው፣ አይምሮሽ በጣም ነው tension የሚሆነው። ያን ቀን አልረሳውም። አይ መያዙ ሲሆን ይኸውልሽ በዛ ሰዓት ተጣልተናል አይደል? በቃ ይቺ ልጅ እውነት ተወችኝ የሚለው ነገር አይምሮዬ ላይ መጣብኝ ያ ነገር ነው። እና በዛ ነው የዛን ዕለት አልዋሽም ቁጭ ብዬ አልቅሻለሁ።
በጣም ነው ደስ የሚል። ማለት ሲያለቅስ ምናምን ምናምን ሳይሆን ይሄ ጅንን የሚል ወንድ አይመቸኝም። ይሄ አጉል ልጁ በጣም ቆንጆ ነው። ምንም የሚጎለው ነገር የለም። በእርግጥ ሲጀመር ግን አንዳንድ ወንድ አለ በቃ ከኔ በላይ ምንም ነገር የለም ብሎ ፍቅረኛው ጋር የሚሆን በቃ የሚኮሳተር ምናምን የሚንጠባረር ወንድ ምናምን አለ። እኔ አልወድም። እኔ እግዚአብሔር እንደምፈልገው አይነት ነው የሰጠኝ። ማለት በቃ የሚንከባከበኛል ምናምን ነገር በቃ ይረዳኛል ምናምን እንደዚህ አይነት ወንድ ደስ ይላል። ሲጀመር እናት አልቃሻ ምናምን አይደለም። ማለት ማድረግ ያለበትን ነገር ያውቃል። መሆን ያለበትን የሚያውቅ ልጅ ነው። እንደውም እንደ ናቲ ጠንካራ ሰው እንጂ አለ አይመስለኝም። አላውቅም ብቻ በጣም ጠንካራ ነው በብዙ ነገሮች ብታየው። ግን ሰው እንዴት እየተረዳው እንደሆነ አላውቅም። አልቃሻ ነው ምናምን ምናምን አይደለም። ናቲ በጣም ጠንካራ ልጅ ነው። በጣም ኮስታራ ነው። ግን በቃ በሚወደው ሲመጣበት ማንም ያለቅሳል። እኔ ማናችንም የምናፈቅረው ሰው ጋር ሲሆን ማናችንም እንልፈሰፈሳለን ወይም ደግሞ ድክመታችን ይሆናል ያ ነገር እንጂ ማንም ሰው ጠንካራ ነው። እንደዛ ብዬ ነው እንትን።
ስትናፍቀኝ ምን አደርጋለሁ እምልሽ እኔ እንጃ ከፈጣሪ የሆነ ወደ ፈጣሪ ስለተመለሱ ለፈጣሪ ሁሉን ነገር ሰጥቼዋለሁ። ታክሲ ውስጥ ራሱ አንዱ አይቶኝ brother በቃ መሞት ቀላል ነው ምናምን የሚሉኝ ሁሉ አሉ። መሞት ቀላል ነው ያሉኝም ብሎ የሚጠሩኝም አሉ። በጣም መሞት ቀላል ነው። እኔ እንጃ እኔ ተይዛ ትለቀቃለች ብዬ አልጠበኩም። Just መሞት ቀላል ነው ብዬ just ያው የምታወሪውን አታውቂም ማለት ያቺ ነገር ደግሞ እኔ ታነጋግራች ብዬ አልጠበኩም። ከዛ meme ጀመሩ። እናት የሆነ ምግብ ሰርታ አልበላም ካልክ መሞት ቀላል ነው እያዟት ለቀውታልና ያው YouTuber እና ቲክቶክ ላይ እንግዲህ እንደዚህ ናቸው። ስለዚህ ያው አሁንም ደግሞ ከዚህ ደግሞ ይዞ የሚለቋት ነገር አይጠፋም። ስለዚህ በዚህ አጋጣሚ እስኪ አንዳንዴ እንኳን ጥሩ ጥሩ ነገሩን ያዙት ማለት አፈቅረኝ ነበር። አይ ምን መሰለሽ more ብዙ ነገሮችን ትቻያለሽ ትቻያለሽ እና አለመግባባት ከሆኑ ከመጣ ወደፊት ደግሞ ብዙ ነገሮች ታስቢያለሽ። ማሰብ ያለብሽ ይሆናል ወደፊት አሁን እንዲህ ከሆነ ወደፊት ምን ይቀጥላል አንድ step ምናምን እያለ የሚቀጥለው ነገር አለ እና ያ ያ ነገር ነው በቃ የምልሽ። አሁን ላይ እንደዚህ ከሆነ ወደፊት ደግሞ lose ሊሆን ስለሚችል ማቆም መግታት ያለብሽ ሳለ ትገቺዋለሽ። እኔ እንጃ እኔ ሁሉንም ባህሪዋን እቋቋመው ነበር። ከበደ የሚለው ባህሪዋ የለኝም። እኔ እሷን አላውቅም። እኔ ከበደ የሚለው ባህሪዋ አልነበረኝም። ያው እኔና እሷ የምልሽ ምን ብዙ አይነት ግጭቶች ስለምንጋጭ የቱን የቱን ልበልልሽ የምልሽ በአጋጣሚዎች መሀል ስለምንጋጭ ይህን ያህል ከባድ ግጭት ብለን የምናስብ maybe ስልኬ ዝግ ከሆነ በጣም ያጋጨናል። እሱ ነገር እና በጣም ያጋጨናል። እሱ ነገር ነው በጣም ግጭት የሚፈጥረው። ስልኬ ዘጋኝ አይደል? እየደወለችላት ስልኬ ዘጋ። ከሆነ ከ5 ደቂቃ በኋላ ከደወልኩላት አውቄ ዝጉባ መስሏት ታኮርፍብኛለች። ግን እኮ ደስ የሚለው ነገር ግን ከልቧ አይደለም ታኮርፈኝ፣ ገብቷታል። ስልኬ ዘግቶ ደውዬ ካርድ ሞልቼ እንደደወል ገብቷታል። ግን የደንቧ ይቅርብህ ነው እንጂ ገብቷታል። በጣም ታመንላት ነበር። ለእሷ ብቻ ሳይሆን ለህሊና እስቲ መታመን አለብሽ። እኔ በበፊት ባህሪ ምን መሰለሽ እንትን አይደለም ወዲህ ወዲያ ምናምን ማለት አይመቸኝም። ያው ሁለት ማፍቀር ንግድ ነው፣ አንድ ማፍቀር ግን ግድ ነው። ስለዚህ ወዲህ ወዲያ አልልም እኔ so ስለዚህ ያለው ነገር ያው ታመንላት ነበር በሰዓቱ። አይ ዛሬ 3 ወር ምናምን አዎ 4 ወር አካባቢ አድርገን ነበር ቀለበታ እና ያው ያም ነገር የለም ያው ስለዚህ ያው የዛሬ ያው እውነትሽን ነው የዛሬ 3 ወር ምናምን አዎ አድርጌላታለሁ። Maybe ኩሪፍቱ እያለን የዛኔ አድርጌያለሁ። ምንም ያው ሰላምታ አይቀርም መቼስ የእግዜር ሰላምታ አይቀርም። ሰላም መባባላችን እሷም ሰላምታ መቼስ እንዲህ ዘግታኝ አታለም። ሰላም እንባባላለን፣ ችግር የለውም። አዎ ይቅርታውን አየች፣ አሁን ደስተኛ ሆናለች። ያው ከእናት ገደል ከምትገባና ረብቃ ገደል ከምትገባ ነበር የተባልኩት። እናቴ ገደል ብትገባ ብዬ ያውቼ እሱ ነገር በጣም ኢትዮጵያን ሕዝብ በሙሉ ማለት ይቻልሽ አስቆጥቶታል። እና ያን ነገር ደግሞ በዛ ባልኩበት ሚዲያ ይቅርታኝ ደግሞ ደስ በዚህ አጋጣሚ አመሰግናቸዋለሁ። እንዳለ ይቅርታኝ ተቀብሎኛል፣ ልብ ሰጥቷል። አሁን ተረጋግታል ያለኝ ብዙ comment አለ እና thank you በጣም ይቅርታ እናቴም ተቀብለኛለች፣ የኢትዮጵያ ሕዝብም ተቀብሎኛል። ያኔ just እኛ ያሰብነው ሰውን ለመሳብ ብለን ነው። ግን የፈለገ ሰውን ለመሳብ ቢሆን በእናት መደራደር አልነበረብኝም። ስንት መሳብ የሚቻልበት መንገድ እያለ እና just በቃ ያ ነገር ሰውን እንትን ለማለት ነው። እና ግን በእናት መጣው፣ በእናት ደግሞ አይመጣም፣ ብዙ ሰውን አስቆጥቷል። ስለዚህ በዚህም ሚዲያ ይቅርታ ጠይቃለሁ እናቴን ድጋሚ ይቅር በይኝ። ኢትዮጵያ ሕዝብ አሁንም እዚህ ላይ ያላችሁ የተምሳሌት ተከታታዮች እናንተም ይቅር በሉኝ። ስለዛ አልተጠየቅኩም። Just ስለ እናቴ ጉዳይ ነው የተፈለግኩትና በእናቴ ጉዳይ ነው ያወራሁት እና ያንን ነው የፈለጉት በደንብ። አሁን እንዴት እንዳልኩሽ እናቱ ምናምን እንዴት ያስከፋል። እናትም ስላዘነችብኝ በጣም ቤተሰብ ስላሳዘንኩኝ ያ ነገር ነው እንዲህ ሊያስብል የቻለው እና ደግሞ more ም ሰውም ይቅርታ እንድል የፈለገው ስለ እናቴ ጉዳይ ነው። በጣም ወደ ብዙ በጣም ብዙ በእናቴ ጉዳይ ነው በጣም እና እሱን ለመጠየቅ ነው። እና አሁን ሮያል ኮሌጅ እየተማርኩ ነው። Marketing ተማሪ ነኝ። ፈጣሪ ፈቅዶ next year እመረቃለሁ እና የራሴን ራይድ ምናምን ስራ እየተንቀሳቀስኩ ነው። በትርፍ ጊዜ እየሰራሁ ነው። እሱን ቤተሰቤን ለማስደሰት እና ያው ለመሯሯጥ እየቸኮልኩ ነው እና በቃ ይሄ ነው አዲስ ነገር ያለው። ሌላው እንግዲህ ያው ስመጣ በአዲስ ዩቲዩብ እና ያው ከተምሳሌት ጋር አዲስ ነገሮች ካሉ እመጣለሁ። ያው እንደምታውቁት እኔና ርብቃ ብዙ YouTuber ዩቲዩብ ላይ ብዙ ወዳጆች ነበሩ፣ ብዙ ተከታታዮችም ነበሩ እና just እኔና እሷ ጋር በተፈጠረ ባለመግባባት ነው ይሄ ነገር ሊፈጠር የቻለው እና እስከ አለመግባባትና እስከ መለየት የደረስነው እና ይሄ ነገር ሊፈጠር የቻለው በዛ አጋጣሚ ስለሆነ ያው ሁላችሁም ስትደግፉን የነበራችሁም ሁላችሁም ስትጠብቁን የነበራችሁ በሙሉ በጣም እናመሰግናለን። ለስቀየምናችሁም እንደገና በእኔና በእሷ መሀል በ relation ኑ መሀል እናንተን ያስከፋናችሁ የኢትዮጵያ ሕዝብ በሙሉ ካስከፋናችሁ ይቅርታና በጣም በጣም ከልባችን ይቅርታ እንጠይቃለን እና ሁላችሁንም በእኔም በእሷም ስም እንወዳችኋለን፣ እናከብራችኋለን። በጣም በጣም እናመሰግናለን። ያ ሁሉም የራሱን መንገድ ነው የሚሰጠው እና የራሱን አስተያየት ነው የሚሰጠው። ስለዚህ እኔም ሁሉን አስተያየት እንግዲህ ለመቀበል ለመደቀ የተነገረኝንም ለመቀበል ዝግጁ ሆናለሁ። ያው አንዳንድ ሰው ደግሞ ልቦና መመለሴ እነዚህ እንትን ማገናዘብ መቻል መጀመሬን ምናምን ሲያዩ ደስ ያላቸው ሰዎች አሉና በጣም አመሰግናለሁ። እና አሁን ደግሞ ሚዲያ ላይ ከዚህ በኋላ በጥሩ ነገር ነው የምመጣው እንጂ እንደዚህ እንዳሁኑ አልመጣም። ታዩታላችሁ እና ተምሳሌት ቲዩብን ሁላችሁም ታመሰግኑልኝ ደስ ይለኛል። እዚህ ደረጃ በቃ የውስጤን እየተከታተሉ ነው የሚጠሩኝና እያዩ የውስጤን ስሜት እያዩ ስለሆነ እና በዚህም አጋጣሚ የራኝም የዩቲዩብ channel subscribe ለማስደረግ ከጎኔ ስለሆኑ በጣም አመሰግናለሁ። ሁላችሁም የኢትዮጵያ ሕዝቦች በሙሉ ድጋሚ ይቅርታ ጠይቃችኋለሁ። ከልብ አከብራለሁ፣ ወዳችኋለሁ። ተምሳሌት ቲዩብንም አመሰግናለሁ።